ውድ የቻናላችን ቤተሰቦች በያላችሁበት ሁሉ ሰላማችሁ ይብዛ እላለሁኝ። ለዛሬ መጽሐፍትን ስንገዛ፣ ብዙ ጊዜ መጽሐፍትን ስንገዛ የሚያጋጥሙን የምንታዘባቸው አንዳንድ ተግባራት አሉ። በጣም አሳፋሪ ተግባራት ናቸው ብዬ ነው እኔ የምገልጻቸው። ይሄ ምንድን ነው? የመጽሐፍትን ዋጋ በተመለከተ ነው። የመጽሐፍትን ዋጋ አሳታሚዎች ወይም ደግሞ የመጽሐፉ ባለቤት በማያውቁት መንገድ ወይም ደግሞ ከነሱ እውቅና ውጪ በሆነ መንገድ ዋጋውን የመቀየር፣ ዋጋውን የመጨመር ነገሮች በጣም ብዙ ጊዜ ገጥመውኛል። ከአንድም ሁለት ሶስት ጊዜ መጽሐፍትን ስገዛ ለበርካታ ጊዜያት ማለት እችላለሁ ገጥመውኛል። ምናልባት እንደዚህ አይነት ችግሮች የገጠማችሁ ሰዎች በጣም ብዙ ልትሆኑ ትችላላችሁ ብዬ አስባለሁ። ምክንያቱም ችግሩ እየተስፋፋ ነው ያለው እና ምን አይነት ጥንቃቄ ማድረግ አለብን? መጽሐፍት አከፋፋዮች፣ አሳታሚ ድርጅቶች ምን ማድረግ አለባቸው የሚለው ነገር በጣም ሰፊ የሆነ ሀሳብ ነው። በእርግጥ እንደምታዩት እኛ ሀገር ላይ መጽሐፍት ዋጋቸው አንዳንድ መጽሐፍት ያው በቁጥር ይቀመጣል። የአንዳንድ መጽሐፍት ዋጋ ደግሞ በአሃዝም ጭምር ይቀመጣል። እሱ ምናልባት በፊት እንደሚደረገው ዋጋውን በቀላሉ ፍቆ ቁጥሩን ለመቀየር ወይም ደግሞ ዋጋውን ከፍ ለማድረግ ትንሽ አዳጋች ነው ተብሎ ይታሰባል። ነገር ግን አሁን እሱንም በአሃዝ የተጻፈውንም ዋጋ መቀየር ይስተዋላል። ወደ መጨረሻ አካባቢ ላይ እንደምታዩት sticker የሚመስል ነገር ወይም sticker ም ባይሆን ልክ የፈጣን ሎተሪ ላይ የምናያቸው እነዚህ የሚፋቁ ነገሮች ወይም ደግሞ ሞባይል ካርድ ላይ በፊት የነበረው የሞባይል ካርድ እንደዚህ ተፍቆ የሚነሳ ነገር ነው እና መጽሐፉ ዋጋው ላይ እንደዛ ነገር ለጥፎ ሌላ ዋጋ መጻፍ የሚገዛው ሰው በደንብ ካላስተዋለ፣ ምናልባትም ለመፋቅ ሞክሮ ወይ በጥፍሩ ወይ በሆነ ነገር ለመፋቅ ሞክሮ check ካላደረገው በስተቀር ያ ዋጋ የተጭበረበረ ዋጋ መሆኑን ለማወቅ በጣም አስቸጋሪ ነው እና ምናልባት ምስሉ ላይ ከታያችሁ እርግጠኛ አይደለሁም። ይህም መጽሐፍ እንደ አጋጣሚ ከአንድ የስራ ባልደረባዬ ጋር ቢሮ ውስጥ ነው እና እሱ ለጓደኛው መጽሐፉን ሊያውስ ነው የያዘው። መጽሐፉን በውሰት ሊሰጥ ነው የያዘው እና እኔ ድንገት አንስቼ አየሁት። ሳየው ጥርጣሬ አለኝ፣ ይሄ ዋጋ ላይ ትክክለኛ ዋጋ አይደለም የሚል ነገር አወራንና ስንሞክረው እውነትም የተፋቀ ዋጋ ነው። ዋጋው የተቀየረ ነው። 150 ብር አካባቢ ይሆናል የጨመሩበት። ብዙ መጽሐፍት ላይ እንደዚህ ዋጋ ይቀየራል፣ ዋጋ ይጨመራል። ምናልባት ይሄ ለሀገራችን የንባብ ባህልም አንድ መሰናክል ሊሆን ይችላል ብዬ አስባለሁ። ሰዎች ያው ስንጭበረበር ስንታለል ደስ አይለንም። So እንዳንታለል እንዳንጭበረበር ደግሞ የራሳችንን ጥንቃቄዎች ማድረግ ይኖርብናል። ብዙ ጊዜ መጽሐፍትን ስንገዛ ከህጋዊ ከሆኑ ትክክለኛ ከሆኑ የመጽሐፍት መደብሮች ብንገዛ እነዚህ መደብሮች ለስማቸውም ሲሉ ለገበያቸውም ሲሉ እንደዚህ አይነት የወረደ ተግባር ውስጥ አይሰማሩም። ስለዚህ ከእንደዚህ አይነት ተቋማት መጽሐፍትን ብንገዛ፣ ከአዟሪዎች ደግሞ የምንገዛ ከሆነ ዋጋውን በደንብ ብናይ እና ለማጣራት የተለያዩ መንገዶችን ብንጠቀም። እኔ ለምሳሌ አንዳንድ መጽሐፍትን ስገዛ መጽሐፉ ላይ አድራሻዎች ይኖራሉ። ስልክ ከአንድም ሁለት ሶስት ጊዜ ስልክ ገጥሞኛል እና ያን ስልክ ተጠቅሜ contact አድርጌ ዋጋውን ለማጣራት ሞክሬያለሁኝ። So ልዩነትም አግኝቼበታለሁ እና በዛ መንገድ እንዳንጭበረበር ጥንቃቄ ማድረግ ይኖርብናል እላለሁኝ። So እንደዚሁ አንዳንዴ ስናይም የምናውቃቸው ነገሮች አሉ። So በትኩረት ማየት ነው። ሌላው ደግሞ የተለጠፈ ነገር ከሆነ ልክ ቅድም እንዳልኳችሁ የሞባይል ባንክ ይሄ የሚፋቅ የሞባይል ካርድ ላይ የሚፋቅ አይነት ነገር ወይም ደግሞ የፈጣን ሎተሪዎች ካያችሁ እንደዛ የሚፋቅ ነገር ነው እና እሱን በጣታችን ነካ አድርገን ጥርጣሬ ካለን ነካ አድርገን check ብናደርገው፣ ምክንያቱም አሁን ቁጥሩን መፋቅ ቁጥሩን መቀየር ብቻ ሳይሆን በአሃዝ የተጻፈውንም በሙሉ የመጻፍ ነገር አለ። እንደዚህ አይነት መንገዶችን ተጠቅመው እና እንደዚህ አይነት ጥንቃቄዎችን ብናደርግ እላለሁኝ።
በዚህ መንገድ ራሳችንን ከአጭበርባሪዎች ካላግባብ የዋጋ ጭማሪ መጠበቅ እንችላለን ብዬ አምናለሁ። ውድ የቻናሌ ቤተሰቦች ስለምትከታተሉኝ ከልብ አመሰግናለሁ። ቻናሉን subscribe ያላደረጋችሁ subscribe በማድረግ፣ ሀሳቦቼን ከወደዳችኋቸው ደግሞ like በማድረግ፣ ለሌሎች ሰዎች እንዲደርስ ካሰባችሁ ደግሞ share በማድረግ ከጎኔ እንድትሆኑ በአክብሮት እጠይቃችኋለሁ። ለዛሬው እዚህ ጋር ቆማለሁኝ። ከልብ አመሰግናለሁ። ሰላም ሁኑ።